እንደ አውግስቶስ ዲልማን ግዕዝን ማን ያውቃታል? ችግር ቢኖርበትም የሚሞት ደግሞ አይደለም። የቋንቋ ሞት በጣም በጣም ከባድ አሳዛኝ ነው። የከሰመን ቋንቋም ማንሳት ይቻላል። በግዕዝ ራሱን document አድርጓል። መጀመሪያም የጽሁፍ ቋንቋ በመሆኑ ግዕዝ ቋንቋ የኢትዮጵያውያን ነው፣ የኢትዮጵያ ቋንቋ ነው። ጥቁር እንዴት ያመልካል በፈጣሪ ተብሎ የተናቁ ነበሩ። በወቅቱ ከአድዋ ድል በኋላ የአሜሪካ ጋዜጦች በጣም የሚሸጡት ከፍተኛ ዋጋ ያላቸው የሚኒልክን የጣይቱን ፎቶ ይዘው ከወጡ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮችም ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12። ይህንን የሐዋርያው የቅዱስ ጳውሎስን መልእክትና ትምህርት መሠረት በማድረግ የእምነት ተጋድሎን በማድረግ በአላውያን ነገሥታት ፊት ራሷን ስለ ክርስቶስ ምስክርነት በመስጠት ሰማዕትነት የተቀበለችው ሰማዕቷ የቅድስት አርሴማና የ27ቱ ሰማዕታት የተጋድሎ ክብረ በዓል ጥቅምት 1 ቀን ቅዳሜ ወይንም በዚህ ሀገር አቆጣጠር October 11 2025 ቨርጂኒያ አሌክዛንድሪያ በምትገኘው የቅድስት አርሴማ ቤተ ክርስቲያን በማኅሌተ ስብሐት፣ በቅዳሴ፣ በዑደተ ታቦት በደመቀ ሁኔታ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌልና ዘማሪያን ሊቃውንቱ በተገኙበት ይከበራል። ስለሆነም ከሰማዕቷ በረከትን የእምነት ጽናትን እንድንታደል በዕለቱ መገኘት ከእርሷ በረከትን እንድንቀበል መንፈሳዊ ግብዣችንን እናደርጋለን። አድራሻችን 8301 Fry Road፣ አሌክዛንድሪያ ቨርጂኒያ። በድጋሚ አድራሻችን 8301 Fry Road፣ አሌክዛንድሪያ ቨርጂኒያ። ወስብሐት ለእግዚአብሔር። የሰማዕቷ የቅድስት አርሴማ ጸጋ ረድኤትና በረከት ከሁላችን ይሁን፣ አሜን።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልን ውድ ደረጀ ዘወይንዬ ሚዲያ ተከታታዮቻችን እንደምን ቆይታችኋል? በዚህ ፕሮግራማችን ላይ የተለያዩ አዳዲስ ነገሮችን፣ መነጋገሪያ የሆኑ ጉዳዮችን እንዲሁም ደግሞ አንዳንድ መልስ የሚያስፈልጓቸውን ነገሮች እያነሳን ወደ እናንተ እንደምናደርስ ይታወቃል። በዛሬው ዕለትም እንግዲህ ከሰሞኑ የግዕዝ ቋንቋ ተማሩ የሚል ሀሳብ በመምጣቱ የተነሳ አንዳንድ አካባቢዎች ላይ እየተሰጡ ያሉ ያልተገቡ ሀሳቦች አሉ። ለማንኛውም ግዕዝ ቋንቋ ምንድን ነው? መቼ ነው የተጀመረው? አስፈላጊነቱስ ምንድን ነው? እውነት ቋንቋውን አልማርም ማለትስ በዚህ ልክ ተገቢ ነው ወይ? የሚሉትን ጉዳዮች ቀጥታ ጉዳዩ ከሚመለከተው ሰው ጋር ተገናኝተናል ማለት ነው። ጋዜጠኛ ጥበቡ በለጠ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ከመምህር ደረጀ ጋርም እንደዚሁም ደግሞ የተለያዩ ፕሮግራሞችን በአሃዱ ፕሮግራም ላይ በማዘጋጀት በማቅረብ ትልልቅ አገራዊ ሀሳቦችን በማንሳት የምናውቀው የምንወደው ጋዜጠኛችን ነው ማለት ነው። ያው እኔ ተፈቅዶልኝ ነው አንተ የምለው። ፕሮግራማችንም ቀለል ብሎ እንዲሄድ በዚሁ የምንቀጥል ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ጊዜ ይሁንላችሁ። ትዕግስት አስቻለው ነኝ። ጋዜጠኛ ጥበቡ እንኳን ደህና መጣ።
እንኳን ደህና ቆያችሁ ትዕግስት።
እንግዲህ ይህን ጉዳይ ከአንተ በላይ በደንብ ሊገልጸው የሚችል ሰው አለ ብዬ አላስብም። አንዳንድ አሉ የምንላቸው ሰዎችም እየገለጹበት ያለው መንገድ ትንሽ የተሳሳተ ይመስላል እና ከዚህ አንጻር ሰሞኑን የሚነሱ ሀሳቦችን አይተሃቸዋል ወይ? እየተሰጡ ያሉ ሀሳቦችን፣ አስተያየቶችን አይተሃል?
አዎ፣ እንደው ከዚህ ሀሳቡን ከመግለጽ አንጻር ከኔም የተሻሉ በጣም በጣም ብዙ ሰዎች አሉ። በቋንቋና ስነ ጽሁፍ ወይም ደግሞ የስነ ልሳን ወይም linguistics የሚባለው ትምህርት መስክን የሚያስተምሩ፣ ጥናት ምርምር የሚያደርጉ፣ sociolinguistics የሚባል አለ። የማህበረሰብ ስነ ልሳን፣ ማህበራዊ ስነ ልሳን። ይህም ከግዕዝ ጋር የተያያዘው አንዱ ከዛ ጋርም የተያያዘ ነው። በዚህ የሚያጠኑ የሚመራመሩ ሰዎች አሉ። እነሱም ወጥተው መናገር አለባቸው። ዝም ማለት የለባቸውም። ውይይቱ መነሳቱ ለእኔ በጣም ጥሩ ነው። ምክንያቱም የተዘነጋውን ነገርም ሞቅ ያደረገ ያነቃቃ ነገር ነው እና በቃ የታመመውንም እኔ በጣም በጥሩ ነገር ነው።
በጥሩ መልኩ ነው የወሰድከው።
ምክንያቱም ይሄ አንድ ነገር አጀንዳ ካልሆነ መስራት አይቻልም። እንዳየ ነው በቃ አጀንዳ ሆኗል። የግዕዝ ቋንቋ እኮ ለረጅም ዘመን አጀንዳ እንዲሆን እየተፈለገ አጀንዳ እንዳይሆን ተደርጓል። በቃ የውይይት መድረኮች እየተዘጋጁለት ይህንን እነዚህን የውይይት መድረኮች ሁሉ የሚደግፍ እየጠፋ የግዕዝ ቋንቋን እንደገና ለማምጣት ብቻ አይደለም፣ የግዕዝ ቋንቋ ካሉበት ችግሮች አሉበት። እነዚህን ችግሮች ለመቅረፍ የግዕዝ ቋንቋ ያለውን ጠቀሜታ ተረድቶ ትውልድ ሀገር እንዲነቃ ለማድረግ በጣም ብዙ ሙከራዎች ተደርጓል። እኔ እንኳን ያለፉት 30 ዓመታት በዚህ ከከፍተኛ ትምህርት ውስጥ ከነበርኩበት ጊዜ ጀምሮ እስካሁን በስራ ዓለም እስካለሁበት ጊዜ ድረስ የግዕዝ ቋንቋን ሁኔታ በቅርበት እከታተላለሁ፣ በቅርበት አየዋለሁ፣ የተለያዩ መድረኮች ላይ እሳተፋለሁ። ስለዚህ ግዕዝ ትኩረት ያገኘ ቋንቋ አይደለም። በመንግስት ደረጃ፣ እንደዚህ ድጋፍ አድራጊዎች ደረጃ፣ ራሷ በቤተ ክህነት ደረጃ ግዕዝን ለማሳደግ ግዕዝን ለማስፋፋት ብዙ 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 የሚጎሉ ነገሮች አሉ እና በዚህ ምክንያት አሁን የመጣው ግዕዝ ሞቷል፣ ግዕዝ ታሟል፣ ግዕዝ ችግር ውስጥ ነው እንደዚህ የሚሉ ነገሮች መምጣታቸው የማህበረሰባዊ ንቅናቄ አጀንዳ ሆኖ ስለተፈጠረ ይሄ በጣም ጥሩ እድል ነው። ይኸው ዛሬ እሱ ይሄ ነገር ባይመጣ እኔንም አትጋብዥኝም ነበር፣ ባለው ነገር ይቀጥል ነበር። ስለዚህ ውይይቱ በጣም ጥሩ ነው። ምሁራዊ ውይይት ማድረግ ያስፈልጋል። ማህበረሰባዊ ውይይት ማድረግ ያስፈልጋል። የቋንቋ ልሂቃን መጥተው ሊነጋገሩበት ይገባል። ምንድነው ችግሩ? ምንድነው የተፈጠረው ነገር? እስከ ዛሬስ ያለው ሂደት ምንድን ነው? ግዕዝ ምንድን ነው? ብማር ባልማር ምንድን ነው የሚጠቅመኝ? ምነው የሚጎዳኝ? የሚለው ነገር እሱ መታየት በጣም አለበት እና ጥሩ አጀንዳ ተፈጥሯል ባይ ነኝ እኔ።
እሺ፣ እንግዲህ የግዕዝ ቋንቋ በሴሜቲክ ምድብ ውስጥ የሚመደብ ነው አይደል? ጋሽ ጥቤ በግዕዘኛ ነው። ከአንደኛው እስከ ሰባተኛው ክፍለ ዘመን ድረስ፣ ከዛም ደግሞ በሰፊው ደግሞ ከ10ኛው እስከ 12ኛው ክፍለ ዘመን ድረስ በጣም ይነገር የነበረ ዓለም አቀፋዊ ቋንቋ ነው ብለው የሚያነሱ ሰዎች አሉ። ይህ ትክክል ነው ወይ?
አዎ፣ ግዕዝ እንግዲህ የተለያዩ የታሪክ ጸሐፊያን እንደዚሁም የቋንቋ ጠቢባን ሊቃን ስለ ግዕዝ ቋንቋ የተለያዩ ነገሮችን ጽፈዋል። ግን አንድ የሚያደርጋቸው ነገር ግዕዝ በጣም ጥንታዊ ቋንቋ መሆኑን፣ በዓለማችን ላይ ካሉ ጥንታዊያት ቋንቋዎች መካከል አንዱ መሆኑ። ለምሳሌ እነ አረማይክ የሚባል ቋንቋ አሁን ጥናት ምርምር ላይ አለ። ነገር ግን እንደ ግዕዝማ በጣም የተሻለ ነው። ንግግር ላይ የሌለ ጥናት አጥኚዎች የሚያጠኑበት ብዙ ታሪኮች ውስጡ ስላሉት ማለት ነው። Hebrew፣ አሁን የእስራኤል ቋንቋ Hebrew፣ እሱ ለምሳሌ የ almost dead የሚባል የሞተ ቋንቋ ተብሎ የተፈረጀ ነበር። ምክንያቱም እስራኤል እንደ ሀገር አልነበረችም፣ ተበትና ነበረ። ከእሷ ጋር ከልጆቿ ጋር ለሺህ ዘመናት ቋንቋው የለም ነበር፣ የ Hebrew ቋንቋ። እስራኤል እንደገና reunion ስትሆን፣ እንደገና ስትቋቋም እስራኤላውያን በጣም ጠቢባን በመሆናቸው እና ይሄ ጥንታዊውን ቋንቋቸውን እንደገና ከሞት ወደ ሕይወት መልሰውት ዛሬ የ Hebrew ቋንቋ የዓለም የጥናት፣ የምርምር፣ የስነ ጽሁፍ፣ የብዙ ነገሮች መገለጫ ሆኖ አምጥተውታል። Brain ጭንቅላት ስላላቸው ያመጡት ነው። ሞተ የተባለውን ቋንቋ ማለት ነው። ስለዚህ ቋንቋ በብዙ ችግሮች ውስጥ ያልፋል። የቋንቋ ልሂቃን ምድብ ያስቀምጣሉ። አሁን dead language፣ የሞቱ ቋንቋዎች ተብሎ የተመደቡ አሉ።
ቋንቋ ሞተ የሚባለው ምን ሲሆን ነው? ለምሳሌ አሁን የግዕዝን ቋንቋ ስንመለከት አማርኛ ከዛ የተዋለደ ነው አይደለ? ትግርኛም እንደዚሁ አሉ። ሌሎች ቋንቋዎችም እንደዚህ ከዛ የወጡ አሉ። የራሱ ፊደል አለው። እነዛም ፊደላቶች አሁን የምንጠቀምባቸው ፊደላት ውስጥ ሳይቀራሉ እና ቋንቋ ሞተ የሚባለው ምን ሲሆን ነው?
በጣም ጥሩ። በስነ ልሳን ትምህርት ዘርፍ ውስጥ የቋንቋ ይወለዳል፣ ያድጋል፣ ይከስማል፣ ይሞታል የሚሉት ነገር አለ። ይሞታልም እንደዚህ ይባላል። እንደገና ደግሞ ይነሳል። አዎ፣ እንደገናም ይነሳል። እኔ የተማርኩት ለምሳሌ ቋንቋን ለማንሳት Documentary Linguistics and Culture የሚባል በዩኔስኮ ድጋፍ በአዲስ አበባ ዩኒቨርሲቲ የሚሰጥ በማስተርስ ደረጃ ይሰጥ የነበረ ትምህርት ነው። አንድ ፕሮፌሰር ግራዚያኖ ሳቫ የሚባል ጣሊያናዊ ከአዲስ አበባ ዩኒቨርሲቲ እና ከዩኔስኮ ጋር ተቀናጅተው በ2000 ዓመተ ምህረት ጀምሮ 2001 ድረስ ያንን ትምህርት ይሄ Documentary Linguistics and Culture የሚባል document ማድረግ ምንን ነው document የሚያደርገው? የችግር ውስጥ ያሉ ቋንቋዎች፣ ባህሎች እነዚህን document ማድረግ። ለምንድን ነው ይሄ ትምህርት የመጣው? ለምሳሌ ተናጋሪዎች ቁጥራቸው ያነሱ ብሔረሰቦች አሉ። ለምሳሌ ኦንጎታ፣ ኢትዮጵያ ውስጥ ኦንጎታ የሚባል እዚህ ደቡብ ኦሞ ውስጥ ያለ ቋንቋ ነበር እና እሱ አሁን በጸማኮና በአካባቢው ባሉ ሌሎች ቋንቋ ተናጋሪዎች ያ ቋንቋ እየተሸፈነ እየተሸፈነ እኔ እንኳን በ2002 ዓመተ ምህረት ወደ ዘጠኝ ሰዎች መቅረታቸውን ከፕሮፌሰር ግራዚያኖ ሳቫ ጥናት ሲያደርግ አብሬው አግዘው ስለነበር፣ ጥናቱን በ document በማድረግ በመጽሐፍ አማካሪም ስለነበረ ከሱ ጋር እዛ በመሄድ ከዚህም ይዘናቸው መተን ዘጠኝ ሰዎች ብቻ ነበሩ። ከዘጠኙ መካከል ብዙዎቹ እድሜያቸው ወደ 90 ወደ 80፣ ስለዚህ የሉም ማለት ነው። አሁን እነዛ ሰዎች
በጣም መቀነሳቸውን አስታውሳለሁ።
በቃ አሁን በዚህ ሰዓት በጣም ጥቂት ሰው ያለ። ስለዚህ አሁን እንዲህ አይነት ተናጋሪ እየጠፋ ሲመጣ ይሄ Documentary Linguistics and Culture ምንድነው ትምህርቱ? እነዚህ የቀሩትን ሰዎች interview ያደርጋቸዋል። የቋንቋውን ባህሪ ይቀርጻል። መዝሙር፣ ሙዚቃ ካለ እንዲዘምሩ በሙዚቃቸው እሱን እሱን ያደርጋል። ንግግሩ dictionary ይሰራለታል። ለዛ ቋንቋ ምን ምን ቃላት ነው ያሉት ይሰራለታል። ምን document ያደርገዋል። ከዛስ ሰዎች ንግግሩ ቋንቋ ቢጠፋ document ሆኗል። ስለዚህ ይሄን ቋንቋ እንደገና ወደ ትምህርት አምጥቶ ማንሳት፣ የሞተውን dead የሆነውን ሞተ የተባለውን ቋንቋ እንደገና revitalization ይሉታል በእንግሊዝኛው። Dead የሆነውን revitalize ማድረግ፣ ማንሳት፣ መልሶ ማንሳት ይቻላል። ይሄ በማን ይታያል? ታይቷል። በዕብራይስጥ Hebrew ቋንቋ የሞተውን ሞተ የተባለውን ቋንቋ እንደገና እስራኤላውያን ተሰባስበው አንስተውት ዛሬ ትልቅ ቋንቋ አድርገውታል። ስለዚህ የከሰመን ቋንቋም ማንሳት ይቻላል በ Documentary Linguistics and Culture በሚባለው የትምህርት መስክ። ስለዚህ ለምሳሌ የተለያዩ ቋንቋዎች ኢትዮጵያ ውስጥ endangered ናቸው ወይም ደግሞ አደጋ ውስጥ ያሉ ቋንቋዎች የሚባሉ አሉ። የተናጋሪ ቁጥራቸው በየጊዜው እየቀነሰ የሚሄድ እና የተለያዩ አሉ፣ ብዙ አሉ፣ አደጋ ውስጥ ናቸው ተብሎ በትምህርት ውስጥ በ linguistics ትምህርት ውስጥ አዲስ አበባ ዩኒቨርሲቲ ያስተምራል። እነዚህ እና የተናጋሪ ቁጥራቸው ምንድን ነው? ችግሩ ምንድን ነው? አንድ ቋንቋ እዚህ ጋር ተናጋሪዎቹ ካሉ ልጆቹ ሌላ ቋንቋ ብዙ ሰው የሚናገረው አካባቢያቸው ላይ ካለ Shift እያደረገ ይሄዳል። በኢኮኖሚ፣ በገበያ፣ በምናምን ወደዛኛው ቋንቋ ይሄዱና ይሄኛው እየቀነሰ ይመጣል የነሱ ቋንቋ። በዛ ምክንያት ችግር ውስጥ ይወድቃል ያ ቋንቋ። የተናጋሪ ቁጥር፣ አፍ መፍቻ የሚጠቀሙበት ልጆች ቁጥራቸው እየቀነሰ ሲመጣ አደጋ ውስጥ ነው ማለት ነው። የተናጋሪ ቁጥሩ የአፍ መፍቻ እየቀነሰ ሲመጣ፣ ስለዚህ ያ ችግር እንዳይመጣ ቋንቋውን ምን ማድረግ ይቻላል? ወደ ትምህርት በመስጠት፣ ተማሪዎችን በማስተማር። አሁን የኢትዮጵያ አንዱ የዚህ የ ethnic የቋንቋ ፌዴራሊዝም የሚጠቅመው አካባቢያቸው ላይ ቋንቋቸው ወደ ትምህርት ቤት እንዲመጣ በማድረግ፣ ልጆች እንደገና እንዲማሩት በማድረግ፣ ያ ሊጠፋ ወይም ደግሞ ተናጋሪዎቹ ሊጠፉ፣ አፍ መፍቻ ቋንቋ የሚጠቀሙ ሊጠፉ ሲሉ እንደገና ማንሳት ይቻላል ልጆቹን በማስተማር፣ ትውልድ ለልጆች በመስጠት፣ ተናጋሪ በማምጣት አንዱ ማንሻ መንገድ እሱ ነው። ሌላው በጣም የጠየቅሽው ሞተ የሚባለው ምን ሲሆን ነው? አንድ ቋንቋ አንደኛ አፍ መፍቻ አንዱ ነው እሱ የልጆ አፍ የሚፈቱበት፣ በልጅነታቸው አፍ የሚፈቱበት ልጆች ሲጠፉ የሞት አደጋ በጣም እሱ የተቃረበ ነው ይባላል። ለዛ ወይም ደግሞ ለመክሰም የተቃረበ ነው ይባላል። ግን የቋንቋ ሞት የሚባለው በአጠቃላይ ቋንቋው ምንም አይነት documentation ቅርስ ሳይኖረው ሲቀር፣ በምንም ነገር ማናገኘው ሲሆን ያ ቋንቋ ሙቷል ልንል እንችላለን። ምንም የምናነሳበት ምንም ነገር ከሌለ። ለምንድን ነው የሚሞተው? የቋንቋ ሞት በጣም በጣም ከባድ አሳዛኝ ነው። ለምን መሰለሽ? ውስጡ አንድ ቋንቋ በጣም ብዙ ነገሮች አሉት። ከንግግር ከመግባቢያ ውጪ ውስጡ ዜማ አለው፣ የምርቃት ታሪክ አለው፣ እርግማን አለው፣ ጨዋታ አለው፣ ባህል አለው፣ ታሪክ አለው፣ ተረት አለው፣ መዓት ነገሮች፣ የመድኃኒት ቅመማዎች አሉት። ዓለምን የሚያይበት መነጽር አለ፣ የሚተነትንበት አለ፣ ብዙ ነገሮች አሉት። እነሱ ሁሉ የሉም ማለት ነው።
Identity።
አዎ፣ እነሱ ሁሉ ሲጠፉ ነው ቋንቋ ሞተ የምንለው። እነዚህ ሁሉ የያዛቸው ነገሮች ከውስጡ ተራግፈው ሲያልቁ ነው። ስለዚህ እዛ ደረጃ ለመድረስ ረጅም ጉዞ ይፈጅበታል። እና እዚህ አዲሱ ትምህርት documentary linguistics and culture የሚባለው ቢያንስ document ያደርጋል። እዚህ አሁን ወደ ግዕዝ እንኳን ብንመጣ የግዕዝ ቋንቋ አፍ መፍቻ የሚጠቀሙበት ልጆች የሉም። ከልጅነታቸው ጀምሮ የሚማሩት ምን የሚሉት ልጆች የሉም። ነገር ግን የግዕዝ ቋንቋ ከሌላው የቋንቋ ባህሪ ለየት ያለ ነገር ነው። እኔ ብዙ ውይይቶች ላይ ተሳትፌያለሁ አዲስ አበባ ዩኒቨርሲቲ። ለምሳሌ ያስተማሩኝ ሰዎች በጣም ታላላቅ የግዕዝ የቋንቋ ልሂቃን የነበሩ ናቸው። እነ ዶክተር አምሳሉ አክሊሉ፣ ድሮ ገና ወጣት እያለሁ የመጀመሪያ ዓመት የስነ ጽሁፍ እንደዚህ ስማር ግዕዝ ቋንቋን 6 credit hour ኦች ካስተማሩኝ ውስጥ ዶክተር አምሳሉ አክሊሉ dictionary፣ ይሄ የአማርኛ እንግሊዝኛ dictionary ያዘጋጁት ማለት ነው። አቶ ተክሉ ሚናስ የሚባሉ፣ ሁለቱም በሕይወት የሉም። ሶስተኛ ደግሞ ዘመንፈስ ባራኪ የሚባል ወጣት ነበር። እሱም እነዚህ ሶስቱም የሉም። እሱ ወጣት ነው፣ የነሱ ብዙ ተረካቢ ነው። እነዚህ ታላላቅ ሰዎች ጋር እነሱ የተሳተፉባቸው የግዕዝ ጉባኤያት አዲስ አበባ ዩኒቨርሲቲ ውስጥ የቋንቋዎች ጥናት እና ምርምር ዓመታዊ ጉባኤ ላይ ስለ ግዕዝ ቋንቋ የቀረቡ ጥናቶች፣ ምርምሮችን አዳምጫለሁ እና የምን እንደተናገሩ ስለ ግዕዝ ብዙ ሰምቻለሁ። ከዛ ጊዜ ጀምሮ በቅርበት ስለ ቋንቋው እከታተላለሁ እና ከዛ ውጭ በተለይ በማህበረ ቅዱሳን በኩል ማህበረ ቅዱሳን ጥናትና ምርምር ማዕከሉ ሲቋቋም በቅርበት ስለማቅ፣ በቅርበትም አንዱ አካል ስለነበርኩኝ አንዱ የጥናትና ምርምሩ ማዕከል አድርጎ የተነሳው የግዕዝ ቋንቋን ነው። ለምሳሌ አሁንም ድረስ ያሉት ተመራማሪ መምህር ደሴ ቀለብ የሚባሉ ተመራማሪ አሉ። የግዕዝ ቋንቋን በማህበረ ቅዱሳን በኩል ትንሣኤ ግዕዝ የሚል ትልቅ መጽሐፍ አዘጋጅተዋል። እሳቸው መምህር ደሴ ቀለብ የግዕዝ ቋንቋ የሚናገሩ የሰርክ ቋንቋቸው ያደረጉ ወጣቶችን የግዕዝ ቤተሰብ ብለው መስርተዋል። እያስተማሩ በግዕዝ የሚያወሩ የሚጫወቱ። ስለዚህ ግዕዝ ላይ ማህበረ ቅዱሳን ራሱ ብዙ ስራ ሰርቷል። ማህበረሰብ ፈጥሯል የግዕዝ ተናጋሪዎችን በመምህር ደሴ ቀለብና በሌሎችም፣ በዋናነት እሳቸው የዛ መሪ ናቸው። በሬዲዮ የግዕዝ ቋንቋን ማስተማር ሁሉ ጀምረው ነበረ እሳቸው። በጋዜጣ በመጽሔትም ስለ ግዕዝ ቋንቋ ጽፋሉ። በመጽሐፍ መልክ ትንሣኤ ግዕዝ የግዕዝ ማስተማሪያ አለ። አዲስ አበባ ዩኒቨርሲቲ የፕሮፌሰር ጌታቸው ኃይሌ ያዘጋጁት የግዕዝ መማሪያ እኛ የተማርንበት ማለት ነው። ግዕዝን ቋንቋ ያስተምራሉ። ሌሎችም ዩኒቨርሲቲዎች ስነ ጽሁፍን የሚማሩ በዛ ያስተምራሉ። በደርግ ዘመን የማትሪክ ይሄ 12ኛ ክፍል ሲፈተኑ የግዕዝ ፈተና ነበረ። ግዕዝ አዎ፣ የመረጡ ሰዎች መርጠው ግዕዝን የሚያውቁ የቤተ ክህነት ሰዎች ግዕዝን ላይ ጥናት ምርምር ያደረጉ ማትሪክ ተፈትነው ይያዝላቸው ነበር በደርግ ዘመን። በኋላ ኢህአዴግ ሲገባ ነው ያስቆመው ይሄንን እና ትልቅ ደርግ ያንን ትልቅ እመርታ ነበረ በእኔ ግምት እና ያንን ያደርጉ ነበር። ስለዚህ ግዕዝ የተለየ ነው ያልኩበት ምክንያት ምንድን ነው? ለምሳሌ በቤተ ክህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቤተ ክርስቲያኒቱ ለአገልግሎት ትጠቀምበታለች ግዕዝን። ስለዚህ የግዕዝ መኖሪያው የሄደ ማህበረሰቡ ሳይጠቀምበት ቀርቶ ግን ቤተ ክህነት ያዘችውና ተጠቅማበት ግዕዝን እንዲኖር አደረገችው፣ እንዳይጠፋ እንዳይሞት።
ሳይንቲስቶች በፊት document ማድረግ ጀምረዋል ማለት ነው።
Document ማድረግ ጀምራለች፣ ታስተምርበታለች። በጣም ብዙ ሰዎች ሊቃውንት በዛ ይመረቃሉ። በዛ በጣም ብዙ ይመረቃሉ እና መዓት ስነ ጽሁፎች ተጽፈዋል። የብራና ጽሁፎች ምኖች ምኖች። ግዕዝ ራሱን document አድርጓል። መጀመሪያም የጽሁፍ ቋንቋ በመሆኑ፣ የቃል ቋንቋ አይደለም። በነገራችን ላይ የጽሁፍ ቋንቋ ነው። ፊደል አለው የራሱ። ዛሬ አማርኛ እና በሌሎችም በሴሜቲክ ቋንቋዎች የምንጠቀምበት ኤርትራ ውስጥ ሳይቀር የኤርትራ ትግርኛ የሚጻፈው በግዕዝ ቋንቋ ነው፣ ፊደል ነው። በግዕዝ ፊደል ነው የሚጻፈው። ኤርትራም ያለው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝ ነው የምታስተምረው እና ስለዚህ ይሄ ቋንቋ ቤተ ክህነት ውስጥ አለ ማለት ነው። ስለዚህ አደጋ፣ አዎ አደጋ ትኩረት ስላልተሰጠበት አደጋ ውስጥ ነው። ይሄን ቋንቋ ለብዙ ነገር መጠቀም እየቻል አልተጠቀምንበትም። መዓት ነገሮች ተጽፎበት ስንት ፍልስፍና፣ ስንት ምርምር፣ ስንት የመሪዎች የነገስታት ደብዳቤዎች የተጻፉበት፣ የኢትዮጵያ ታሪክ የተጻፈበት፣ ስንት የሂሳብ ቀመር የተጻፈበት መዓት document ኦች ያሉበት ቋንቋ ስለሆነ በጣም ጠቃሚ ነው እና ይሄንን ማጥናት መመርመር በጣም ያስፈልጋል። ስለዚህ እንደ ሰው ደግሞ ይሄን ቋንቋ እንደ አንድ ኢትዮጵያዊ የ revitalize ማድረግ የማንሳትና ለብዙ ተማሪዎች እንዲማሩት እንዲያውቁት ማድረግ ብልህነት ነው፣ ትልቅ አርቆ አስተዋይነት ነው። ስለዚህ ከሌላው ይለያል ያልኩት ምንድን ነው? ችግር ቢኖርበትም የሚሞት ደግሞ አይደለም። ለምንድን ነው? ቤተ ክርስቲያኒቱ እስካለች ድረስ ዝም ብለን ብንተው እንኳን ምንም ባናጠናው ዝም ብንለው ግዕዝን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካለች ድረስ ይኖራል።
ባለቤትነቱ የማን ነው? ግዕዝ ቋንቋ የማን? አሁን አንዳንድ ጊዜ በማህበረሰብ ውስጥ የሚነሱ ጥያቄዎች አሉ። ቀጥታ ከቅድስት ቤተክርስቲያን ጋር ብቻ የማያያዝ ጉዳይ፣ ለሆነ አካል ብቻ ገንጥሎ የመስጠት፣ በሆነ ዘመን ላይ እንግዲህ ታርመኛለህ ከተሳሳትኩ፣ በአረባውያን ጭምር ይግባቡባቸው የነበሩት፣ በአክሱም ዘመነ መንግስት ደግሞ አክሱም ታስተዳደር በነበረ ጊዜ ደግሞ ትልቅ ሀገር አቀፍ ዓለም አቀፍ መግባቢያ እንደነበር፣ እሱ ብቻ አይደለም፣ የውጭ ተጽዕኖ ፈጣሪ የነበሩ ሰዎች በዘመኑ የግዕዝን መጽሐፍቶችን ወደ ሀገራቸው ይዘው በመሄድ በጣም ማስፋፋት ይፈልጉ ነበር። ጄምስ ብሩዝን ማንሳት ይቻላል። በተለይ ከዚህ ከመጽሐፈ ሄኖክ ጋር ያለው ቁርኝነትም አለ የግዕዝ ቋንቋ። ከዚህ አንጻር ባለቤትነቱ እውነት የቅድስት ቤተክርስቲያን ብቻ የማን ነው ግዕዝ ቋንቋ? ምንድን ነው እንዲህ እንድናስብ የሆነው?
እንግዲህ የጥሩ ጥያቄ ነው። የቋንቋ ባለቤት አጠቃላይ ቋንቋዎች ማን ነው ብለን የእንግሊዝኛ ቋንቋ ባለቤት ማን ነው? እንግሊዝኛ ብዙ ሀገር ይነገራል። ህንዶች ይናገራሉ፣ ኬንያዎች ይናገራሉ፣ ኡጋንዳዎች ይናገራሉ፣ ናይጄሪያዎች ይናገራሉ፣ እንግሊዞች ይናገራሉ፣ አሜሪካኖች ይናገራሉ፣ አውስትራሊያን ይናገራሉ። የማን ነው? የተናጋሪዎቹ ነው። የተናጋሪዎቹ ለሚናገሩት ሰዎች ወይም ደግሞ የሚጠቀሙበት ሰዎች እየተጠቀሙበት ነው ያለው። እንግሊዝኛ የምናገር ከሆነ እየተጠቀምኩ የኔም ነው ስጠቀምበት። ወደ ግዕዝ ስንመጣ ግዕዝ ኢትዮጵያዊ ቋንቋ ነው። ማለት የመንግስት ልሳን የነበረ ነው። ብዙ አጥኚዎች የቤተ መንግስት ቋንቋ መሆኑን ነገስታት ይናገሩበት ይጽፉበት የህዝብ ቋንቋ የነበረ በጊዜ ሂደት ግን እየተዳከመ የመጣ ይሄ የገበያው ቋንቋ ሌሎች ሌሎች የሆኑ አሁን አጋዚያን የሚባል ማህበረሰብ ነበር ድሮ። እንግዲህ የግዕዝ ተናጋሪ የነበሩ ሰዎች በኋላ እንግዲህ ሴሜቲክ የሚባለውን ወደ ቋንቋዎች አማርኛ ተናጋሪ፣ ትግርኛ ተናጋሪ፣ ጉራግኛ ተናጋሪ፣ አደርኛ ተናጋሪ፣ አርጎባ ቋንቋ ተናጋሪ የመሳሰሉት እና እነዚህ የአንድ ቤተሰብ የቋንቋ የግዕዝ ቋንቋ ከዛ ውስጥ የወጡ የሆኑ ያ ቋንቋ በራሱ እየተዳከመ የመጣ የአፍ መፍቻ ወይም የገበያ ቋንቋ እንደሚባለው ሰዎች ገበያ ውስጥ የሚገበያዩበት ቋንቋ ሳይሆን እየቀረ በቤተ መንግስት ብቻ ተገድቦ ቀረ እና በጣም popular አማርኛ አሁን ግዕዝን የበላይ ሆኖ የመጣው ከአፄ ቴዎድሮስ ዘመን በኋላ ነው። ከዛ በፊት በነበሩ ነገስታት የደብዳቤዎቻቸውን ስናይ በግዕዝ ቋንቋ የተጻፉ ናቸው ከአማርኛ ይልቅ። ስለዚህ አፄ ቴዎድሮስ ጋር ሲደርስ ነው አማርኛ በጣም popular የሆነው። ከዛ በፊት በተለያዩ ነገስታት የአማርኛ ቋንቋ እንቅስቃሴዎች ተደርገዋል። ለምሳሌ የዶክተር አምሳሉ አክሊሉ አጭር የኢትዮጵያ ስነ ጽሁፍ ታሪክ የሚል ያልታተመ የጥናት የምርምር እኛ የተማርንበት መጽሐፍ አላቸው እና እዛ ውስጥ የአማርኛን ማንሰራራት በ13ኛው መቶ ክፍለ ዘመን ምን እንደነበር እንደገና ትንንሽ ቃላት አማርኛ የሚመስሉ ከግዕዙ ወጣ ያሉ እነሱ ይታዩ ነበር። ስለዚህ ግዕዝ ቋንቋ የኢትዮጵያውያን ነው፣ የኢትዮጵያ ቋንቋ ነው። በተለይ ደግሞ አሁን በጣም የሁሉም ኢትዮጵያዊ ቋንቋ ነው። ምክንያቱም የግዕዝ ቋንቋ ከፖለቲካ ነፃ ነው። የነከሌ ቋንቋ ወይም የነዚህ ብሔር የሚባል አይደለም። የጥንታዊ የኢትዮጵያ ቋንቋ ነው። ስለዚህ ሁላችንም ብናጠናው የምንጠቀምበት በውስጡ ብዙ ታሪክ ያለበት። አሁን ከቤተ ክርስቲያን ጋር የሚያያይዘው ምንድን ነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ይሄን የሀገር ቅርስ የነበረን ቋንቋ እሷ መገልገያ አድርጋ ተጠቀመችበት፣ ተገለገለችበት፣ ተጠቀመችበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ታሪኮች፣ በብዙ መጽሐፍት፣ በብዙ ትረካዎች፣ በብዙ ስርዓቶች እንድትዳብር ያደረጋት እዚህ ቋንቋ ውስጥ ያሉትን ምስጢራት በመውሰዷ፣ እዚህ ቋንቋ ውስጥ ያሉትን ምስጢራት በመጠቀሟ ምክንያት ነው ተጠቃሚ የሆነችው። ቅዱስ ያሬድን የሚያክል ማህሌታይ የጻፋቸው፣ የተፈላሰፋቸው፣ የደረሳቸው ታሪኮችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የምትጠቀመው ግዕዝን ስለተጠቀመች ነው። ግዕዝን በተጠቀምን ቁጥር፣ በወሰድን ቁጥር ብዙ ነገሮች እናተርፋለን። ስለዚህ እሷ አትራፊ ነው የሆነችው ይህንን በማግኘቷ እና እኔና አንቺም ግዕዝን ቋንቋ ልክ ደሴ ቀለብ እንደሚያስተምሩት ብንማር ብንወስድ ከግዕዝ ቋንቋ ውስጥ የምናገኛቸው ማአት ለዓለም የሚተርፉ፣ ምክንያቱም ጥንታውያን ናቸው። በጣም ብዙ ትርጉሞች ወደ ግዕዝ ቋንቋ የዓለም ስልጣኔዎች ግስጋሴዎች በወቅቱ የነበሩ በዕብራይስጥ በዩ፣ በግሪክ በዩ፣ በ Roman Empire በዩ የተጻፉ ምን ያሉ ነገሮች እኮ ተተርጉመዋል። እንደገና የኢትዮጵያ ታሪኮች አሉ። የ medical ይሄ የሕክምና ታሪኮች በምን እነዚህ ሁሉ አሉ። ማወቃችን የሚጠቅመን ብዙ ትጥቅ እንዲኖረን የእውቀት ትጥቅ እንዲኖረን ነው የሚያደርገው። ለምሳሌ አንድ ጀርመናዊ ነበር ዲልማን የሚባል፣ አውጉስቶስ ዲልማን ነው ስሙ። ጀርመናዊ ነው። ከ125 ዓመታት በፊት የነበረ ሰው ነው እና ይሄ ሰው ኢትዮጵያ ውስጥ አልመጣም፣ ጀርመን ውስጥ ነው የኖረው። የግዕዝን ቋንቋ ያጠና ነው። የግዕዝን ቋንቋ አጥንቶ አውጉስቶስ ዲልማን የግዕዝ ቋንቋን dictionary የሰራ ሰው ነው። ኢትዮጵያ ሳይመጣ ግዕዝን አጥንቶ፣ እንደውም የኢትዮጵያ ሊቃውንት ይሄ dictionary የሰሩት እነ ደስታ ተክለወልድ፣ ኪዳነ ወልድ ክፍሌን የመሳሰሉ ሰዎች በመዝገበ ቃላታቸው መግቢያ ላይ እንደጻፉት እንደ አውጉስቶስ ዲልማን ግዕዝን ማን ያውቃታል ይላሉ። ጭራሽ ለሱ ሰጥተውታል። ይሄ ሰው ኢትዮጵያ ውስጥ ሳይመጣ እኮ ነው፣ ሳይመጣ ግዕዝን ከዛሬ 125 ዓመታት በፊት የነበረው አውግስቶስ ዲልማን። ስለዚህ ጀርመኖች በጣም ያጠኑ ነበር። እንደውም ገና ጉተንበርግ የጀርመኑ የህትመት መሳሪያ የፈለሰፈው ጉተንበርግ በ16ኛው መቶ ክፍለ ዘመን ነው ህትመት የመጣው። የመጀመሪያዎቹ የታተሙት መጽሐፍ በዓለም ላይ ከታተሙ መጽሐፍት ከኢትዮጵያ የሄዱት መጽሐፍት ናቸው። ከታተሙት በግዕዝ የተጻፉ ናቸው። በዓለም አቀፍ መድረክ ህትመት ሲመጣ እኮ ነው፣ ህትመት ሲመጣ የታተሙ። ከዛ በፊትም ወደ ጀርመን ወደ አውሮፓ የኢትዮጵያ ስነ ጽሁፎች ሄደዋል። በግዕዝ ቋንቋ የተጻፉ ናቸው። ዓለም በግዕዝ ቋንቋ ብዙ ነገር ስላወቀ እነዚህ ጀርመንን መሰረት አድርገው ብዙዎቹ ይህንን ቋንቋ እየተጠቀሙበት ቆይተዋል። እስከ ቅርብ ጊዜ የነበሩት፣ እስከ ቅርብ ማለት ከ80 ዓመታት በፊት የነበሩት ሌላ ጀርመናዊ ፕሮፌሰር ኢኖ ሊትማን የሚባሉ ፕሮፌሰር ነበሩ። ፕሮፌሰር ኢኖ ሊትማን ጀርመን ውስጥ ሆነው፣ እሳቸው ከዲልማን ውጪ ማለት ከዲልማን በኋላ የመጡ ናቸው። አማርኛን፣ ግዕዝን ቋንቋ ያጠኑ ናቸው። ጀርመን ውስጥ ነው። አማርኛን ቋንቋ ጀርመን ውስጥ ሆነው ያውቃሉ፣ ይናገራሉ፣ ይጽፋሉ ተምረው። የአድዋ ድልን ምኒልክ በ1888 ድል አድርገው በዓለም ላይ በጣም ገናን በሆኑበት ጊዜ አሜሪካ ከሚኒሊክ ጋር ከኢትዮጵያ ጋር ግንኙነት ማድረግ ፈለገች። በወቅቱ የአሜሪካ ፕሬዚደንት የነበሩት የዛን ጊዜ ቴዎዶር ሩዝቬልት የሚባለው ፕሬዚደንት ነበሯቸው። ታዋቂ ፕሬዚደንት ናቸው እና ቴዎዶር ሩዝቬልት ሚኒሊክን እና ኢትዮጵያን በጣም ወደዱ። ምክንያቱም የጥቁሮች ንቅናቄ አሜሪካ ውስጥ የመጣበት ጊዜ ነው በጣም። ምክንያቱም ኢትዮጵያ ቤተክርስቲያን አቋቁማለች ኒውዮርክ ውስጥ በ1799 ወይም በ1800 አካባቢ ኒውዮርክ ውስጥ ያለ Abyssinian Baptist Church የሚባል ለጥቁሮች፣ ጥቁሮች አይፈቀድላቸውም ነበር ማምለክ። ነጮች ሲያመልኩ ሲጸልዩ ምን ሲሉ በቃ ቆመው እነሱ እንደ እንስሳ እንዲያዩ ነው የተፈቀደላቸው። የእነሱን ፈረሶች፣ በቅሎዎች መያዝ፣ የእነሱን ጋሪዎች መግፋት፣ ለነሱ ማገልገል ብቻ ነው ስራቸው። ጥቁር እንዴት ያመልካል በፈጣሪ ተብሎ የተናቁ ነበሩ። ኢትዮጵያውያን አሜሪካ ውስጥ የሄዱ የዛን ጊዜ ማለት ነው በ1800 አካባቢ የእነዚህን ጥቁሮች ችግር አይተው ቤተክርስቲያን አቋቋሙላቸው። Abyssinian Baptist Church የሚባል አሁንም ያለ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ ኒውዮርክ ውስጥ ያቋቋመችው ነው የዛን ጊዜ። ከዚያስ ጥቁሮቹ ማምለክ ጀመሩ እዛ ቤተክርስቲያን ውስጥ ገብተው ፈጣሪያቸውን። ከዚያስ ቁጭ ብለው ስለ ራሳቸውን ቤተክርስቲያን ውስጥ መነጋገር ጀመሩ። ለምንድን ነው እኛ የተገለልነው? ሰው አይደለንም ወይ? ኢትዮጵያውያኖችም ሰው መሆናቸውን የነገሯቸው፣ ኢትዮጵያ የራሷ ሃይማኖት እንዳላት፣ የራሷ ባህል፣ ማንነት፣ ቋንቋ እንዳላት። ስለዚህ የጥቁሮቹ መንፈስ የዛን ምን ጀመረ? ለካ ጥቁር እንዲህ ያደርጋል፣ እንዲህ ሃይማኖት አለው፣ እንዲህ ቋንቋ አለው፣ ፊደል አለው ብለው መንቃት የጀመሩት በዚሁ በግዕዝ ቋንቋ በግዕዝ አስተምሮት ውስጥ ነው።
ከዛ እያደገ ሄዶ የጥቁሮች እንቅስቃሴ፣ የመብት እንቅስቃሴ፣ ከሃይማኖት ባሻገር ያለውን ሰውነታቸውን የሚጠይቁበት፣ እኛም የፈጣሪ ልጆች ነን የሚሉበት እየመጣ አድጎ ቴዎድሮ ሩዝቬልት የአሜሪካ ፕሬዚዳንት ጋር የደረሰ። ስለዚህ ከምኒልክ ጋር ግንኙነት በመፍጠር እንዲህ አይነት ችግሮችን መቅረፍ የፈለጉበት ጊዜ ነበረ። ስለዚህ ከምኒልክ ጋር በምን ይገናኙ? እንግዲህ እሳቸው የእንግሊዝኛ ቋንቋ ተናጋሪ ናቸው። ምኒልክ አማርኛ ቋንቋ ተናጋሪ ናቸው። ስለዚህ እኚህ ቴዎድሮ ሩዝቬልት የአሜሪካ ፕሬዚደንት ሚኒሊክን በደንብ መቅረብ ስለፈለጉ አማርኛና እንግሊዝኛን የሚችል ሰው ፈለጉ። ሲፈልጉ translator ፕሮፌሰር ኢኖ ሊትማንን ከጀርመን ወደ ዋይት ሃውስ አሜሪካ በማምጣትና ይህንን የአማርኛ ቋንቋ፣ የሴሜቲክ ቋንቋ ግዕዝን ጭምር ለሌሎች አሜሪካውያን እንዲያስተምሩና ከምኒልክ ጋርም የሚደረገውን የደብዳቤ ልውውጥ ከእሳቸው እንዲተረጉሙ፣ እንዲጽፉ አድርገው ሚኒሊክና የአሜሪካው ፕሬዚደንት ቴዎድሮ ሩዝቬልት የሚጻጻፉት በአማርኛ ቋንቋ ነበር። በአማርኛ ቋንቋ ነበር የሚጻጻፉት። በማ ምክንያት? በፕሮፌሰር ኢኖ ሊትማን። ከዛ በኋላ ያው እንደውም ተጋብዘው ሚኒሊክ አሜሪካን ሀገር ጣይቱም፣ በነገራችን ላይ የታላቁ ጥቁር የሚል መጽሐፍ አለ ስለነሱ ታሪክ። አሜሪካ ውስጥ ሄደው ደራሲው ብዙ ጋዜጦችን እነ ኒውዮርክ ታይምስ፣ ዋሽንግተን ፖስትን የመሳሰሉ በዛን ዘመን ይታተሙ የነበሩ ጋዜጦች ስለ ሚኒሊክ፣ ስለ ጣይቱ፣ ስለ ኢትዮጵያ ምን ተጻፉ፣ ምንድን ነው የጻፉት የሚል። በወቅቱ ከአድዋ ድል በኋላ የአሜሪካ ጋዜጦች በጣም የሚሸጡት፣ ከፍተኛ ዋጋ ያላቸው የሚኒሊክን የጣይቱን ፎቶ ይዘው ከወጡ ነው ፊት ለፊት front page ላይ። ስለዚህ ለምን ተጽዕኖ ያንን የቅኝ አገዛዝ ስርዓትን ሰባብረው የጣሉ በመሆናቸው የአሜሪካንንም አስተሳሰብ ነው የጣሉት። ምክንያቱም ጀርመን ውስጥ ይሄ አፍሪካን የመቀራመት scramble for Africa አንዷ አሜሪካ ነበረች። ኢትዮጵያን ጣሊያን እንድትይዝ መንገድ የከፈተ፣ ግን አሜሪካም ነው የተሸነፈች፣ ሁሉም አውሮፓውያን የተሸነፉበት። ስለዚህ ይሄ ያሸነፉ ሚኒሊክን የማግኘት፣ ጣይቱን የማግኘት፣ ከነሱ ጋር ታሪክ የመስራት ከፍተኛ ፍላጎት ነበራቸው እና ሴንት ሉዊስ የሚባል አሜሪካ ውስጥ ለዛ ኤግዚቢሽን ሁሉ ጋብዘዋቸው እንመጣለን ብለው confirm አድርገው ጣይቱ ሚኒሊክም በኋላ አልሄዱም። እንደውም ጅብ፣ ጎራዴ ምናምን፣ አንበሳ ደቦል፣ አንበሳ ደቦል ምናምን ላኩላቸው ለቴዎዶር ሩዝቬልት የኢትዮጵያን ታሪኮች። እና ለምንድን ነው ያልሄዱት? አውሮፓውያን አትላንቲክ ላይ በጣም ብዙ መርከቦች አሰማርተው ጠበቋቸው፣ ሊዋጉ ማለት ነው። ምክንያቱም ድል አድዋ ላይ ድል አድርገዋላ፣ እንዴት በዚህ ያልፋል? አዎ፣ ያንን ማድረግ ነበር። እና ምን ለማለት ነው፣ ይሄ ቋንቋ በጣም በጣም ተፈላጊ በዓለም ላይ መሪዎች ጭምር እነ ፕሬዚደንት ቴዎዶር ሩዝቬልት ጭምር የሚጻጻፉበት፣ በአማርኛ በግዕዝ እንደዚህ ጥናት የሚደረግበት ቋንቋ ነው። እዚህ በጣም ብዙ ቅርሶች ያሉት ቋንቋ ነው። መሞት አይችልም። ብዙ documented የሆኑ ነገሮች ስላሉ ምንም ምንም ተናጋሪ ባይኖር ዝም ብንለው በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ እሷ እስካልጠፋች ድረስ ይኖራል። እሱ አብሮ ተጣብቀዋል። አብረው ምንም ላይለያዩ ተሆነዋል። አብረው ተዋህደዋል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝን አኖረችው። ቋንቋው የኔም ነው ብትል ትችላለች፣ ምክንያቱም እየተጠቀመችበት ነው። እኛም ደግሞ ስንጠቀምበት ስናጠና የኛ ነው፣ የኢትዮጵያ ቋንቋ ነው፣ የማንም አይደለም። ስንመራመርበት ስናጠናበት ብዙ ነገር እናገኝበታለን። ለምሳሌ እኔ ሌላኛው ሁለተኛ ዲግሪ ስማር documentary linguistics and culture ፕሮፌሰር ግራዚያኖ ሳቫ አንዱ የሴሜቲክ ቋንቋ ነው ያጠና፣ ግዕዝን ያውቃል። ግዕዝን የሚያውቅ ሰው ነው። ከግዕዝ ባሻገር ኦምቦታ አደጋ ውስጥ የሚሞተውን ቋንቋ document ያደረገ ነው። ጸማይ ጸማኮዎችን ደቡብ ኦሞ ውስጥ ሄዶ dictionary የሰራላቸው ነው። እና እነዚህ ሰዎች ቋንቋ ውስጥ ያለው ታሪክ፣ ማንነት፣ ባህልን document እያደረጉ እንዲኖር፣ ቋንቋው እንዳይሞት፣ በሚመጡት ትውልዶች ውስጥ እንዲቀጥል እያስተማሩ ነው ያሉት። ስለዚህ ለምሳሌ አሁን የግዕዝ ቋንቋ ልጆች እንዲማሩት ከስር ጀምሮ የተሞከረው ሙከራ የጠቢብ ነው፣ የአርቆ አስተዋይነት ነው፣ የረጅም ርቀት የማየት ነገር ነው። ምክንያቱም ጥንታዊ ቋንቋ ውስጥ በጣም ብዙ ታሪኮች ያሉት ቋንቋ ውስጥ ልጆች የበለጠ ይሄን ቋንቋ revitalize እንዲያደርጉት፣ እንዲያመጡት፣ ማለት አደጋ ውስጥ ህመም ውስጥ ነው ያለው። ተናጋሪ የለውም ማለት ህመም ውስጥ ነው። ስለዚህ እንዲያመጡት ማድረግ ይህንን ያሰቡ ሰዎች ትክክል ናቸው። እንደገና ደግሞ ይህንን ቋንቋ አልማርም ማለት ውስጥ የገቡ ደግሞ okay ማለት ባለመማራቸው የሚቀርባቸው ነገር ሊኖር ይችላል። ግን ደግሞ እንደ አሁን እንደ ኢትዮጵያ federal state አሁን ዝም ብዬ ፌዴራል ሳስበው ለክልሎች የተተወ እንትን አለ፣ ስልጣን አለ። ክልሎች በክልላቸው እንዲያስተምሩ ምን እንዲያደርጉ ምናልባት የአካባቢ ብዙ ገዳማት አሉ፣ ብዙ መስጊዳት አሉ። በነገራችን ላይ በግዕዝ ቋንቋ የተጻፉ ብዙ ብዙ የእስልምና ታሪኮች አሉ። ምክንያቱም ከአረብኛ የተተረጎሙ በጣም ብዙ ነገሮች አሉ። በግዕዝ ቋንቋ ነው እኮ no የተተረጎሙት እኮ አብዛኛዎቹ ግዕዝ ቋንቋ ውስጥ ያሉት እኮ ከመካከለኛው ምስራቅ ከአረብኛ የተተረጎሙ፣ እንደገና ደግሞ ከ Hebrew የተተረጎሙ፣ ከአረማይኩ ከጥንታዊ ቋንቋ የተተረጎሙ፣ ከግሪኩ የተተረጎሙ፣ ከሮማው እንደዚህ የተተረጎሙ ብዙ ነገሮች አሉ። ስለዚህ እነዚህን ሁሉ የሚያውቁ ወደፊት ይሄ ጥንታዊያትን ነገሮች የሚመረምሩ ባለሙያዎችን ማውጫ ነው። እንደ ቋንቋ እንደ አንድ ቋንቋ ነው የሚሰጠው። እንደ አንድ ነገር ማወቅ ምንም ችግር የለውም። እኔ ጀርመን ሀገር ሲሄድ ትምህርት እድል አግኝቼ ጀርመንኛ እንድማር ተደረገ። መጀመሪያ ወይ እዚህም ሞክሬው ነበረ፣ የሚከብድ መስሎኝ ነበር። በኋላ ስትማሪ ደስ ይላል። ማአት ነገሮች የጀርመኖችን ታላላቅ ፈላስፋዎች የጻፏቸው ምን ምን እንደዛ ቋንቋውን በስርዓት ባላቆም ግን ቢያንስ የሆኑ ነገሮችን በወቅቱ እንዳውቅ እንድመረምር ብዙ ሀብት እንዳለው ተገንዝቤያለሁ። ቻይና የሄዱ ኢትዮጵያውያን የቻይናን ቋንቋ ተምረው አይደል ቻይና የሚመረቁት? ሩሲያ የሄዱ ከ28 ሺህ በላይ ኢትዮጵያውያን በደርግ ጊዜ ሩስኪን ቋንቋ ተምረው አይደል እንዴ ማስተርሳቸውን PhD ያቸውን በሩስኪ በሌላ ቋንቋ በሌላ ሀገር ሰርተው የመጡት? ኩባ የሄዱ የኢትዮጵያ ተማሪዎች፣ ህፃናት፣ ወጣቶች PhD ያቸውን፣ ዲግሪያቸውን፣ ማስተርሳቸውን በ Spanish ቋንቋ አይደል እንዴ ሰርተው የመጡት? ቋንቋ ይሄ አይደለም የኢትዮጵያ ቋንቋ ጥንታዊ ይቅርና ሌላኛውንም ቋንቋ ማወቃችን እዛ ውስጥ ያለውን እውቀት እንድንሰበስብ፣ እንድናመጣ፣ ሀብታም እንድንሆን፣ የመረጃዎች ሀብታም እንድንሆን ያደርገናል እንጂ ጉዳት የለውም። ምንም ጉዳት የለውም። ምን ይጎዳል? እውቀት ነው ከሌሎች ጋር እኩል ያራምደናል እንጂ የሌሎች የማያውቁትን እንድናውቅ ያደርጋል እንጂ።
ውድ የደረጀ ዘወይንዬ የሚዲያ ተከታታዮቻችን፣ እንግዲህ በክፍል አንድ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ክፍል 2 በቀጣይ የሚለቀቅ ይሆናል። አብራችሁ ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮችም ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12። ይህንን የሐዋርያው የቅዱስ ጳውሎስን መልእክትና ትምህርት መሠረት በማድረግ የእምነት ተጋድሎን በማድረግ በአላውያን ነገሥታት ፊት ራሷን ስለ ክርስቶስ ምስክርነት በመስጠት ሰማዕትነት የተቀበለችው ሰማዕቷ የቅድስት አርሴማና የ27ቱ ሰማዕታት የተጋድሎ ክብረ በዓል ጥቅምት 1 ቀን ቅዳሜ ወይንም በዚህ ሀገር አቆጣጠር October 11 2025 ቨርጂኒያ አሌክዛንድሪያ በምትገኘው የቅድስት አርሴማ ቤተ ክርስቲያን በማኅሌተ ስብሐት፣ በቅዳሴ፣ በዑደተ ታቦት በደመቀ ሁኔታ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌልና ዘማሪያን ሊቃውንቱ በተገኙበት ይከበራል። ስለሆነም ከሰማዕቷ በረከትን የእምነት ጽናትን እንድንታደል በዕለቱ መገኘት ከእርሷ በረከትን እንድንቀበል መንፈሳዊ ግብዣችንን እናደርጋለን። አድራሻችን 8301 Fry Road፣ አሌክዛንድሪያ ቨርጂኒያ። በድጋሚ አድራሻችን 8301 Fry Road፣ አሌክዛንድሪያ ቨርጂኒያ። ወስብሐት ለእግዚአብሔር። የሰማዕቷ የቅድስት አርሴማ ጸጋ ረድኤትና በረከት ከሁላችን ይሁን። አሜን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።